ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንግዲህ የዚህ የበዓል ዝግጅታችን ላይ ዛሬ አንድ እንግዳ ጋብዤላችሁ መጥቻለሁ። ይህ የትንሣኤ በዓል የሰላም፣ የፍቅር፣ የደስታ እንዲሆንላችሁ ከቤተሰቦቻችሁ ከጓደኞቻችሁ ጋር ሆናችሁ ደግሞ የክርስቶስ ትንሣኤን ስታከብሩ ጌታ ኢየሱስ ክርስቶስ የተነሳበትን ምክንያት እያሰብን ለእኛ የሞተበትን ለእኛ የተሰቀለበትን የተቀበረበትን ከሞት ደግሞ የተነሳበትን እያሰብን ያንንም ዓላማ እያሰብን በዓሉን እንድናከብር በዚህ ሰዓት ጥሪዬን አቀርብላችኋለሁ። ካፍታ ቆይታ በኋላ ተመልሼ እንግዳዬን አስተዋውቃችኋለሁ። ብሩካን ናችሁ። የተወደዳችሁ ተመልካቾቻችን እንግዲህ ከአፍታ ቆይታ በኋላ ተመልሻለሁኝ። እንግዳዬን ከማስተዋወቄ በፊት አንድ መጽሐፍ ቅዱስ ክፍል ላንብብና አሁን በስቱዲዮ የጋበዝኩትን እንግዳ አስተዋውቃችኋለሁ። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 7 መመካታችሁ መልካም አይደለም፣ ጥቂት እርሾ ብዙ ሊጥ እንደሚያቦካው አታውቁምን? አሁን ያለ እርሾ እንደሆናችሁ ሁሉ አዲሱን ሊጥ እንድትሆኑ አሮጌውን እርሾ አስወግዱ፣ የፋሲካ በጋችን የሆነው ክርስቶስ ተሰውቷልና ብሎ ይናገራል። ስለዚህ ክርስቶስ ኢየሱስ የፋሲካ በጋችን ነው። በየቤቶቻችን የሚታረዱት ነገሮች በሙሉ የሚወክሉት ይህንን እውነተኛ በግ የሆነውንና የሰው ልጆችን ሁሉ ኃጢአት መስዋዕት ሆኖ የከፈለውን ጌታ ኢየሱስን ነው። ስለዚህ በዚህ በበዓል ላይ ዛሬ አንድ እንግዳ በስቱዲዮ ጋብዤላችኋለሁ። ነቢይ ጎሳን ነው የጋበዝኩላችሁ። ነቢይ እንኳን ደህና መጣ። የእግዚአብሔር ሰው እንዴት ነህ? ሰላም ነው? ህይወት መልካም ነው? ሁሉ አገልግሎት ሁሉ ቤተሰብ ሁሉ እግዚአብሔር ይመስገን።
መልካም ነው፣
እንግዲህ ፈቃደኛ ሆነ በስቱዲዮ ደግሞ በመካከላችን ስለተገኘ እንግዲህ ተመልካቾቻችን ዛሬ በዓል ነው እንደምታውቀው የፋሲካ በዓል እያከበርን ነው። የጌታችን ትንሣኤ ነው። እስቲ ከሱን ጀምርና ምንድን ነው አንተ ስለ ጌታችን ትንሣኤ ስታስብ ቶሎ የሚመጣልህ የምታስበው የምታየው ምንድን ነው የሚታየህ? ሁልጊዜ ይሄ በዓል ያው ብዙ ዓመታት አክብረነዋልና ምንድን ነው ፋሲካን ስታስብ የምታስበው?
ሁለት ነገሮችን አስባለሁ። በተለይ በዚህ ጊዜ ሁለት ነገሮችን አስባለሁ። አንደኛው ፋሲካን ሳስብ መፈታቴን አስባለሁ። መፈታቴን አስባለሁ። ዮሐንስ ወንጌል ምዕራፍ 18 ቁጥር 39 ላይ ነገር ግን በፋሲካ በዓል አንድ ልፈታላችሁ ልማድ አላችሁና እንግዲህ የአይሁድን ንጉሥ ልፍታላችሁን አላቸው ይላል እና ጌታ ኢየሱስ ክርስቶስ በእኔ ፋንታ ሆኖ በመስቀል ላይ ተሰቅሏል። ባርባን ነው የተፈታው። እኔ ነኝ ባርባን ብዬ ነው የማስበው። አንድ ነው ሊፈታ የነበረው፣ አንድ ሰው ነው ሊፈታላቸው የነበረው። ግን ዓለም በሙሉ በደሙ የሚፈታ ሕዝብ ነው ጌታ ኢየሱስ ክርስቶስ ይዞ በመስቀል ላይ ወደቀው። አንዱ እሱ ትዝ ይለኛል። በየዓመቱ የፋሲካ በዓል በሆነ ጊዜ ከወህኒ ቤት አንድ ሰው ይፈታል። አንድ ሽፍታ፣ አንድ ምናምን ይፈታ ነበር። ግን የዛ ጊዜ ተለወጠ ነገሩ፣ ዓለም ሁሉ እንዲፈታ በደሙ እና ልፍታላችሁ የአይሁድን ንጉሥ አላቸው። ነው ባርባን እንፍታልን አሉ። ባርባን እኔ ነኝ ብዬ ነው የማስበውና መፈታቴን አስባለሁ። ሁለተኛ ደግሞ ዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ የወደዳቸውን እስከ መጨረሻ ወደዳቸው ይላል። መወደዴን አስባለሁ። የፋሲካን ሳስብ በእግዚአብሔር መወደዴን አስባለሁ። በአንድ ተለቅ ባለ ሰው ወይንም ደግሞ በአንድ ሰው መወደድ እንኳን ትልቅ ቦታ የምሰጠው ነው አይደለ? ሰው ወደደኝ ብለህ ደስ ይልሃል። በጌታ መወደዳችን ደግሞ በጣም ልዩ ነውና እሱን ነው የማስበው ሁል ጊዜ እሱን አስባለሁ። በዚህ ጊዜ በተለይ አሁን እሱን እያሰብኩ መወደዴን እያሰብኩ ነው፣ መፈታቴን እያሰብኩ ነው።
አሜን፣ እግዚአብሔር ይመስገን። እንግዲህ ያው የትንሣኤን በዓል ሲያከብር ሰው በተለያየ መንገድ ያከብረዋል። በዓል ስለሆነ በተለይ በክርስትና እምነት ተከታዮች መካከል ከፍተኛ የሆነ አክብሮት የሚደረግበት የበዓል ነው። ያው ትንሣኤ ምንም ብዙ የሚያሻማ ትርጉምም የሚያሻማ በዓል አይደለም። የጌታችን ኢየሱስ ክርስቶስ ከሞት የተነሳበት ቀን ነው እያከበረን ያለ ነው ዛሬ በየቤቶቻችንና ይህንን ትንሣኤ ስናከብር ሁልጊዜ አንድ ቃል ወደ ልቤ ይመጣልን። የኤፌሶ ምዕራፍ 2 ላይ ጳውሎስ ምን እንዳደረገ ሲናገር እግዚአብሔር ከክርስቶስ ጋር ያደረገውን ነገር ከኤፌሶን 2:6 ላይ እግዚአብሔር ከክርስቶስ ጋር አስነሳን ይላል። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላልና መጽሐፍ ቅዱስ እንግዲህ የክርስቶስ ትንሣኤ ባይኖር ኖሮ ብሎ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ እምነታችን ሁሉ ከንቱ፣ ስብከታችንም ከንቱ፣ ሕይወታችንም ከንቱ፣ ሁሉ ነገራችን ከንቱ ነበር ይላል። ስለዚህ የክርስትና መሰረታዊው ክርስትናን ከሃይማኖቶች ሁሉ የለየው ነገር የኢየሱስ ክርስቶስ ከሞት መነሳቱ። ብዙ የሃይማኖት ጀማሪዎች ወር መምህራን የሚባሉት ሄደው አልፈው ተቀብረዋል። መቃብራቸውም አሁንም ድረስ በእኛ ዘንድ አለ። የጌታ ኢየሱስ ክርስቶስ ግን yes ሞቷል። ነገር ግን መጽሐፍ ቅዱስ እንደሚናገረው በሶስተኛው ቀን ከሙታን ተነስቷል ይላል። ከሙታን ከተነሳ በኋላ ደግሞ ለብዙዎች ታይቷል። ጌታ ኢየሱስ ክርስቶስ ከ500 ለሚበልጡ ሰዎች በተለያየ ሁኔታ ራሱን አሳይቷል። መጀመሪያ ደግሞ የኢየሱስ ክርስቶስን ትንሣኤ ያበሰሩት ወዳጆቹ አይደሉም። መጀመሪያ የነገሩን መጽሐፍ ቅዱስ ላይ የሚናገረው ወታደሮቹ ናቸው። ወታደሮቹ ደግሞ ኢየሱስ ክርስቶስ እንዳይነሳ ሲጠብቁት የነበሩ ናቸው። ስለዚህ ጠላቶቹ ናቸው ተነስቷል ብለው ከተማ ሄደው የተናገሩትና ከዛ ተመካክረው ነው ገንዘብ ሰጥተዋቸው አልተነሳም የሚለው ወሬ እንዲወጣ የተደረገው። ነገር ግን ኢየሱስ ክርስቶስ በመነሳቱ ምክንያት በሕይወታችን ላይ ለውጥ ሆኗል። ኢየሱስ ክርስቶስ በመነሳቱ ምክንያት መንፈስ ቅዱስን ተሞልተናል። በርካታ እግዚአብሔር በክርስቶስ ኢየሱስ የገባቸውን የተስፋን ቃል በሙሉ እንዲፈጽም ምክንያት የሆነው የኢየሱስ ክርስቶስ ትንሣኤ ነውና የኢየሱስ ክርስቶስን ትንሣኤ እንግዲህ በየቤቶቻችን ያለን ስናከብር ይህንን እያሰብን ኢየሱስ የተነሳበት ምክንያት እኔም ለእኔም ትንሣኤ ነው። መጽሐፍ ቅዱስ ኤፌሶን ላይ እንደነገረን እሱ ብቻ ሳይሆን እኛም ተነስተናል ይላል። አብሮ አስነሳን። ምክንያቱም በመንፈሳዊው አቆጣጠር ውስጥ እግዚአብሔር ክርስቶስን የእኛ ተወካይ ነው። ስለዚህ እሱ ሲሞት እኛ እንደ ሞት ነው የተቆጠረው። እሱ ሲነሳ ከሞት እንደተነሳ ነው። በአብ ቀኝ ሲቀመጥ እኛን ወክሎ ስለሆነ የተቀመጠው በአብ ቀኝ ተቀምጣችኋል ብሎ ይነግረናል። እና እንግዲህ ድንቅ የሆነ በዓል እንዲሆንላችሁ እንመኛለን። ያው በጣም ትኩረታችንን እዚህ ላይ አድርገን አይደለም ብዙ የምናወራው፣ ትኩረታችንን በተለያዩ ነገሮች ላይ በተለይ ደግሞ የእግዚአብሔር ሰው ባለፉት ዓመታት ረጅም ጊዜ እግዚአብሔርን ሲያገለግል የኖረ ሰው ስለሆነ የእሱን ታሪክ እየሰማችሁ ይሄንን እያሰባችሁ እንድትቆዩ ነው። አንዳንድ ነገሮችን እስቲ ምን ያክል ዘመን አገለገልክ አሁን የእግዚአብሔር ሰው?
በትክክል መድረክ ላይ ወጥቼ ያገለገልኩበት ጊዜ ወደ 37 ዓመት አካባቢ ይሆናል። ግን አገልግሎት ብዬ ከወጣሁ 40 ዓመት አካባቢ ይሆነኛል።
40 ዓመት okay። መድረክ ላይ የነበረው ነው 37 ዓመት። እንግዲህ በ40 ዓመት በጣም ያው ትልቅ almost የአንድ ትውልድ እድሜን የሚያክል ነውና በእነዚህ 40 ዓመታቶች እንግዲህ በአገልግሎት ውስጥ ብዙ ነገር አይተሃል፣ ብዙ ነገር ተምረሃል፣ ብዙ አይነት መልኮች ታያለህ። ብዙ ደስ የሚሉ ደስ የማይሉ፣ የሚያስደስቱ፣ የሚያሳዝኑ፣ የሚያስቁ፣ የሚያስለቅሱ ብዙ ነገሮች ይታያል በ40 ዓመት ብዬ አስባለሁና እስቲ ባለፉት 40 ዓመታት እንዴት ነው አንተ ያለፉትን 40 ዓመታት አሁን ተመልሰህ ስታስበው እንዴት ነው የምትገመግመው?
ያው እንግዲህ ባለፉት 40 ዓመታቶች የነበረው የቤተ ክርስቲያን እድገት የጸሎት መልስ ታያለህ። እግዚአብሔር እንኳን እስካሁን ድረስ አቆየኝ የምለው የጸለይነውን ጸሎት ስለምመለከት ነው።
Okay።
የብዙ ቤተ ክርስቲያኖችን መተከል ታያለህ፣ የብዙ ልጆችን መነሳት ትመለከታለህ። እኔ እኮ አገልግሎት በጀመርኩበት ዘመን በጣት የሚቆጠሩ ሰዎች ነበሩ አገልጋይ የነበሩት፣ ጥቂት ሰዎች ነበሩ። እና አንዳንድ ጊዜ በጣም አገልጋይ ካለመኖሩ የተነሳ ከዚህ ጅማ ከሄድክ ደግሞ ወሊሶ የምትቀርበት ሁኔታ ይፈጠራል። እንዲህ እያልክ ነው ዘመንህን የምትጨርሰው የነበረው። አንዳንድ ጊዜ 15 ቀን፣ 20 ቀን፣ አንድ ወር አካባቢ ወደ ቤትህ የማትመለስበት ጊዜ ነበረ። አሁን ብዙ አገልጋይ ነው ያለው። ብዙ አገልጋይ ነው ያለው። በየቤተ ክርስቲያኑ ብዙ ወጣቶች ተነስተዋልና እሱ በጣም ያስደንቀኛል። ብዙ ቤተ ክርስቲያኖች ደግሞ ተተክለዋል። የአንድ 20 ደቂቃ 30 ደቂቃ መንገድ ሄደው ሰዎች ቤተክርስቲያን መግባት ይችላሉ በየአካባቢያቸው፣ አሁን በምትመለከተው ማለት ነው። የኔ ናፍቆት ነበረ። ከዚህ 40 ዓመት ወዲህ ይህን በማየቴ በጣም ነው የምደነቀው። የእግዚአብሔር ሰው።
በጣም ይደንቃል። ያ እንግዲህ ያው ትልቅ አንዱ ትርፍ እንግዲህ ባለፉት ዘመናቶች ስትጸልዩበት የነበረው የጸሎት መልስ ማግኘት እና ብዙ ልጆች እንደዚህ እንዳልከው ብዙ ቤተክርስቲያኖች በምድሪቱ ላይ መተከላቸው በጣም ድንቅ ነገር ነው። እንግዲህ እንደምትወስደው መንገድ ለምሳሌ አንዳንድ ሰዎች ብዙ ቤተክርስቲያን መኖሩን የማይደግፉ ሰዎች ታያለህ። ለምንድን ነው ቤተክርስቲያን በዛ ሲሉ ታዳምጣለህ። እና ምንድን ነው አንተ ለእንደዚህ አይነት ሰዎች ያለህ መልስ?
ሰውም እኮ በዝቷል።
እውነት ነው።
ሰውም ብዙ ነው። እኔ ጌታን ባገኘው አካባቢ ወደ 40 ሚሊየን ነበር የኢትዮጵያ ሕዝብ እኮ፣ እና ፈንጠር ፈንጠር ብሎ ነው ሰው የሚኖረው። አንዳንድ ጊዜ እኔ ድሬዳዋ ነበርኩና ሰው ላይ መንገድ ላይ ሰው ይናፍቅ ነበር ለማየት ማለት ነው። በተለይ ከሰዓት ጭር ነው የሚለው፣ የሆነ ጠላት የመጣ ነው የሚመስለው። አሁን ዛሬ እኮ ወደ ፒያሳ ምናምን አካባቢ ብትሄድ እኮ መተላለፊያ የለም።
እውነት ነው።
ደግሞ ትውልዱን እንደምትመለከተው ሯጭ ነው፣ ሰራተኛ ነው፣ ለመኖር ብዙ ነው የሚተጋውና በአካባቢው ላይ ቤተክርስቲያን ማግኘት እኮ እንዲተጋ ያደርገዋል፣ ከእግዚአብሔር ጋር እንዲኖር ያደርገዋል። ባለችው ጊዜ እግዚአብሔርን እንዲያመልክ ያደርገዋል። ገና መቼ ተሰራ? አልተሰራም።
እውነት ነው።
እውነተኛ ቤተክርስቲያን ገና የሚመጡበት ዘመን ነው። አሁን እያየን አንዳንድ እያልን እያየን ያለ ነው። ሰዎች እኮ የሚቆጥሩት ጸሎት ቤቱን ሁሉ አለ አይደለም፣ በየሰፈሩ ያሉትን ጸሎት ቤት ሁሉ እየቆጠሩ ነው እንጂ ካስማሽን አስፊ አይደለም የሚለው።
እውነት ነው።
አስፊ ማለት ምንድን ነው? ሰፋ ማድረግ አለብን። እንደዚህ አንቀጥልም። እንደዚህ የምንቀጥል አይመስለኝም።
እውነት ነው።
እኔ ስታዲዮም የሚያክሉ ማምለኪያዎች ገና ይኖሩናል ብዬ ነው የማስበው። ትልልቅ ማምለኪያዎች 1000 2000 choir እናያለን ኢትዮጵያ ውስጥ ብዬ ነው የማስበው።
እግዚአብሔር ይመስገን።
አላየህም እኮ ከኢትዮጵያ ውጭ ያሉ አባቶች ስታዲዮም እየሰሩ ነው።
እውነት ነው።
54,000፣ 100,000፣ 12 ሚሊዮን እየሰማሁ ነው። እና መች ሰራን እኛ?
እውነት ነው።
ብንሰበሰብ እኮ አዲስ አበባ ውስጥ ያለ ነው የአንድ church ሰዎች ነን።
እውነት ነው። እውነት ነው።
ስለዚህ ገና አልተሰራም።
Okay። ምንድን ነው እስቲ በእናንተ ዘመንና አሁን በዚህኛው ዘመን ባለው ያለው ልዩነት? ለምሳሌ እናንተ የዛሬ 40 ዓመት አካባቢ ስትጀምሩና አሁን ደግሞ ያለው ትውልድ መካከል የተለያዩ ክፍተቶች አሉ። በጣም መልካም ጎኖች በሁሉም side ይኖራሉ። እስቲ ምንድን ነው አንተ ስታየው እንግዲህ ከቁጥሩ መብዛት፣ ከተለያዩ ነገሮች መሆን፣ ከዚህ ተጨማሪ ደግሞ አሁን ባለፉት 40 ዓመታት ስትመጣ ያስደሰቱ ነገሮች ይኖራሉ ማለት አሁን ባየኸው ስራ ውስጥ እንደገና ደግሞ እንደዚህም ደግሞ ቢኖረን ብለህ የምትላቸው ነገሮች ይኖራሉ እና እስቲ እሱንም አጫውተን።
ባለፉት 40 ዓመታቶች ሁልጊዜ እግዚአብሔር እንደገና በዚህም ትውልድ መካከል እንዲያደርገው የምጸልይበት ነገር አለ። ባለፉት ዘመናት አንድ ሰው በኃጢአት ሲወድቅ እከሌ በኃጢአት ወደቀ ተብሎ ቤተክርስቲያን ውስጥ አይነገርም። ብቻ አንድ ሰው ስቷል፣ አንድ ሰው ወድቋል ይባላል እና እኔ ነኝ ነው የሚለው ሁሉም ሰው፣ የሰውየው ስም ስለማይጠራ ጌታ ሆይ ሁሉም ወድቆ እኔን ማረኝ ነው የሚለው። እኔን ማረኝ፣ ሁሉም ሰው ያለቅሳል። ያ ሰው ብቻ ነው የሚያውቀው እንትኑን ችግሩን። ለእኔ ነው አሁን እየተጸለየ ያለው የሚለው ያ የወደቀ ሰው፣ ያ የሳተ ሰው ብቻ ነው እንጂ አንድ ከጉባኤው ሰው አንድ ሰው አያውቅም ከመሪዎች በስተቀር ማለት ነው። እና ሁላችንም ነው የምናለቅሰው። አሁን በዚህ ትውልድ ደግሞ የማየው ነገር ምንድን ነው? አንድ ሰው በትንሽ ነገር ካየ ያለፈውን ነገር ሁሉ ይረሱታል። የሰራኸውን ነገር በሙሉ ይረሱታል። ነጭ ልብስ ለብሰህ እና ትንሽዬ ጠብታ እዚች ላይ ካለች ነጭ መልበስህን አያዩም፣ የሰራኸውን ነገር አያዩም። ጠብታዋን ነው የሚመለከቱት። ይሄ በጣም ነው የሚያሳዝነኝ። አሁን በየፌስቡኩ ስትመለከት ሰውን የሚያነጻ ሰውን የሚያነሳ አይደለም፣ ሰውን የሚገል ነው የምትመለከተው። ከሌ እንዲህ አድርጎ፣ ከሌ እንዲህ አድርጎ፣ በዚህ ዘመን ነው የሰማሁት፣ በዚህ ትውልድ ነው የሰማሁት። እና ይሄ እንደው እግዚአብሔር በቃ ለቤተ ክርስቲያን ያንን ጸጋ መልሶ የምንሸካከምበት ዘመን ቢመጣ፣ የምንያያዝበት ዘመን ቢመጣ፣ አንድ የምንሆንበት ዘመን ቢመጣ ብዬ ሁል ጊዜ በእግዚአብሔር ፊት እጸልያለሁ።
ያ በጣም የሚገርም
እርስ በርሳችን ባንጎሻሸም፣ እርስ በርሳችን ባንነካከስ የሚል እንትን አለኝ።
Wow.
የሚገርምህ ነገር አንድ ቀበሌ ውስጥ፣ አንድ ዞን ውስጥ ያሉ ሁለት ሰዎች ያኛው ስለዚህ የሆነ ነገር ያወራል፣ ይሄኛው ስለዚህ የሆነ ነገር፣ ሁለቱም ቸርቾች ናቸው። በዚህ መካከል እንዴት የዳነ ትውልድ መስራት ይቻላል? አይቻልም። ድሮ አባቶች እንዲያልቅ ሰው ስለሚጸልዩ፣ እንዲያልቅ ሰው በእግዚአብሔር ፊት ስለሚቀርቡ ስለነበረ ምሕረቱም ቅርብ ነው፣ ሰዎችም ይመለሱ ነበር። ዛሬ እኮ በዚህ ምክንያት ወደ ጎን የጣልናቸውም ሰዎች ቁጥር የላቸውም። የመመለስ ልብ ያስፈልጋል። ለዛ ሰው የመጸለይ ልብ ያስፈልጋል። ይህንን ነገር አይቻለሁ በዚህ ዘመን።
በጣም የሚገርም ነው። ያው እንግዲህ አንዱ ትልቁ በቤተ ክርስቲያን ውስጥ ያለው ክፍተት ወይም ምናልባት ልንታረም ሁላችንም ልንስተካከልበት የሚገባ ነገር ምንድን ነው? የሆኑን ፈልጎ ለመጣል ወይም ደግሞ የሆኑ ሰዎችን ስህተታቸውን አጉልቶ ለማሳየት ከፍተኛ ጥረት ነው የሚደረገውና እንደ መንፈሳዊነትም ይታያል። ወይም አንዳንድ ሰዎች እንደ በሰሉ ለማድረግ የሚሞክሩት የሆነን ሰው ጉድለት ሲያሳዩ የነሱን ትልቅነት የሚያሳይ ይመስላቸው ጊዜ አለ። ያው መጽሐፍ ቅዱስ ለዚህ ብዙ መልስ አለው። ግን የማንም ሰው ውድቀት ለእኛ ስኬት አያመጣም። ብዙ ጊዜ ያለብን የተሳሳተ አመለካከት ምንድን ነው? የሆኑ ሰዎች መውደቃቸው የሆነን ሰው ከፍ አያደርገው። እኛ የሆነን ሰው ውድቀት በማጉላት ሰዎች በተደጋጋሚ በቃ የሆነን ሰው በመተቸት፣ አንዳንዴ even የሚተቿቸው ሰዎች ወይም የሚተቹት ሰዎች ነገሩም ሆነውም ላይሆን ይችላል። ዝም ብሎ በሬ ወለደ የሚደረጉ በጣም በርካታ ነገሮች ይፈጠራሉ። ከዛ ያንን ማራገብ የሚችሉ ሰዎች አሉ። ያንን ማራገቢያ ይዘው ያራግቡታል። ከዛ ያ በደንብ ተራግቦ የሚፈለግ point አለ ማለት መጨረሻ ላይ በቅርብ ቀን አንድ የኦርቶዶክስ እምነት ተከታይ የሆነች ሴት ስለ እንግዲህ በምን እንደጠየቋት አላቃትም። እኔ እንግዲህ ታዋቂ ትሆናለች ብዬ አስባለሁ። አጠያየቃቸው እንደዛ ይመስላል። ዝም ብዬ ሚዲያ ላይ ነው ያየሁትና የአሁኑ ዘመን ያለውን ጴንጤ እንዴት ትስየዋለሽ ተብላ ተጠይቃ ነው። እኔ እነዚህ ጴንጤ ናቸው ብዬ አላምንም አለች። ምክንያቱም እኔ ጴንጤዎችን ለረጅም ዓመት ነው የማውቃቸው፣ ሰው የማይናገሩ፣ ክፉ የማያረጉ። አሁን ያለው ጴንጤ በፍጹም እንደው በትክክል ጴንጤዎች ናቸው የሚለው መጣራት አለበት። ምክንያቱም ዋና ተሳዳቢዎች ማለት በጽሁፍ ስንሳደብ መንፈሳዊ አይሆንም መቼም። አንዳንድ ጊዜ ምን አይነት ወዴት አይነት attitude እየተሄደ እንደሆነ በጣም የሚያስፈራ ነው። መጽሐፍ ቅዱስ ደግሞ ተሳዳቢነት ለአውሬው ነው ተሰጠው የሚለው፣ ተሳዳቢ ምላስ ተሰጠው ይላል። እና ይሄ መሳደብ በቃ የሆነን ሰው መንቀፍ፣ መሳደብ፣ ለምሳሌ ለማረም የሚደረጉ ነገሮች እንዳሉ ሆነው ከማረም ይልቅ መግደል፣ በቃ መጨፍለቅና ያው ይሄ ከፍተኛ የሆነ እንግዲህ በኋላ ዘመን ያልነበረ አሁን ግን በዚህ ዘመን ያለ መቀረፍ ያለበት ክፍተት ነው። ምንስ ጥንካሬ ያለ ብለህ ታያለህ?
ቅድም እንደገለጽኩልህ በጣም ብዙ የተቀቡ ልጆች እግዚአብሔር አስነስቷል ምድሪቱ ላይ። እኔ እገረማለሁ እነሱን ስሰማ ማለት ነው። መጽሐፍ ቅዱስ እንዲህ ይል ነበር እንዴ እስከምል ድረስ የሚሰብኩ የሚዘምሩ፣ ምን አይነት ዝማሬ ዘመን ነው ላይ ነው ያለ ነው አሁን የሚዘምሩ ልጆች በጣም ያለው ግን ያፈርሳል አይደል?
Yeah. አዎ፣ ችግር የለው፣ ሁለቱም እየታረቀ ሄደ።
ግን ይሄ ዋጋ መክፈል አለመፈለግ፣ ዋጋ መክፈል አለመፈለግ ወይንም ደግሞ ምንድነው አገልግሎት አድርጎ አለማየት፣ አገልግሎትን ደግሞ ለሆነ ጥቅም መፈለግ አይነት ነገር ይታያል እንጂ እግዚአብሔር በዚህ ዘመን በጣም ነው እየሰራ ያለውና እሱ በጣም ነው የሚያስደንቀኝ ነገር ማለት ነው።
Okay.
በየአካባቢው በየሰፈሩ ነው እግዚአብሔር እየሰራ የምትመለከተው።
እውነት ነው።
በየመንገዱ እግዚአብሔር እየሰራ የምትመለከተው። ይህም ብዬ ስል ግን ሁሉም አገልጋይ አይደለም። ዋጋ የሚከፍሉ ደግሞ አሉ። ያው እንደምታውቀው የኛ አገልግሎት ብዙ ገጠር ነው ያሉት። የዛሬ 2 ዓመት እግሩ ላይ ያየሁትን ጫማ ዘንድሮም አይቻለሁ። ተቀዶ ከነማሰሪያው አስሮ ድሮ ያለፍንበትን ማለት ነው። ዛሬ የሚያደርጉ አሉ። ቤታቸው የሚተኙበት የሌላቸው እባክህ የሳር ፍራሽ ከከሌ ቦታ ጫንልኝና አሁንም አሉ። አሁንም እንደዛ ነው። አሁን ወደ ጋምቤላ ምናምን ምናምን ስትመለከት እንዴት ምእመኑም ዋጋ እንደሚከፍል፣ እንዴት አገልጋዮችም ዋጋ እንደሚከፍሉ፣ ገጠር ውስጥ ድንጋይ ተሸክመው መጥተው ነው ተቀምጠውበት ወደ ቤት ይሄዳሉ። ከሰዓት ሲመለሱ ድንጋይ የለም። ሰው አጥር ነው የሚያደርገው ድንጋዩን። እንደገና ሌላ ድንጋይ ነው የሚያመጡት። እንዲህም ዋጋ የሚከፍሉ ደግሞ አሉ። ግን ብዙ አሁን ደግሞ ዋጋ መክፈል የማይፈልጉ አሉ። Church ውስጥ አገልግሉ፣ ወንበር ጥረጉ እንኳን ብትላቸው እኮ የማያደርጉ ሰዎች አሉ። እንዲህ ቆሻሻ አይተው የሚቀመጡ። ምን አለ የእግዚአብሔር ቤት ነው። ፎጣ በአንድ ቦርሳ ውስጥ ሸጎጥ አድርጋ አምጥታ ጠረግ ጠረግ አድርጋ ቁጭ ዋጋ። እኔ አገልግሎት የጀመርኩ ከድቁና ነው። ዲያቆን ከመሆኔም በፊት ደግሞ አንድ ዓመት ሶፍት ሰብስቤያለሁ። Church ሳታውቅ ማለት ነው። ወደ church አገልግሎት ስመለስ መጀመሪያ የመንገድ ሰባኪ ነበርኩ። እዚህ ምድር ባቡር ላይ ነበር የምሰብከውና አውቶቡስ ተራ ነው የምሰብከው። ቀጥሎ እስቲ ወደ church አገልግሎት ደግሞ ልግባ ብዬ ሶፍት ነው የለቀምኩት። ሰው ሁሉ ከሄደ በኋላ ሶፍት፣ ውሃ የጠጡበትን ምናምን እንደዚህ የተበጣጠሰ ላስቲክ ሰብስቤ በፌስታል አድርጌ ወስጄ ቆሻሻ ቦታ ጥላለሁ። እንዲህ እያልኩ ነው። አይ ይሄ ልጅ ዲያቆን ቢሆን፣ ያው ታውቃለህ፣ ሙሉ ወንጌል ዲያቆን ለማድረግ ብዙ ተገምግመ ነው፣ የሰፈር ሰው ተጠይቆ ምናምን ነው። ከዛ ዲያቆን ሆንኩ። ዲያቆን ስሆን በቃ መንግስተ ሰማያት የገባው ነው የመሰለኝ። እና ይሄኛው ትውልድ የማደርገው ለእግዚአብሔር ነው፣ አለዋጋ ባደርገው ምናምን ብሎ አያስብም። ሁሉም በቃ ቀጭ ላለችው ነገር ሁሉ ሳንቲም ይፈልጋል። እንደዛ የሆነ ነው የሚያገለግለውና ይሄ በዚህ ዘመን የምናየው ነገር ነው። ሁሉንም አይደለም፣ በጣም ዋጋ የሚከፍሉ ሰዎች አሉ። የሚገርም አንድ አገር አለ። ከዚህ በፊትም አንድ ቃለ መጠይቅ ላይ አድርጌያለሁ፣ ኤልሻዳይ ላይ፣ ከጨንቻ አልፈህ ወደዛ አንድ ዶኮሞሾ የምትባል ሀገር አለች። ከጨንቻ በጣም ነው የሚያልፈውና እኔ በሄድኩበት ጊዜ መንገድ አልነበራትም። መንገድ አልነበራትም እና በጣም በቃ አገልጋይ እንዴት ዋጋ እንደሚከፍል እዛ ምድር ላይ ልነግርህ አልችልም። ህዝብ በቃ ሸማ የሚሰራበት ቤት እንደዚህ ተቀምጦ ነው። ቤተክርስቲያኗ ትንሽ ናት። ሜዳ ላይ በየዓመቱ ፕሮግራም ያደርጋሉ። ነጋዴ ከአዲስ አበባ ሄዶ ዋጋ ከፍሎ፣ የዛ አካባቢ ተወላጅ ማለት ነው። ዋጋ ከፍሎ በዛ ማጥ በዛ ጭቃ ዋጋ ከፍሎ ሄዶ ነው እዛ ፕሮግራም የሚያደርጉት። አሉ ብዙ ሰዎች ለእግዚአብሔር ደግሞ ራሳቸውን የሰጡና ለትውልድም። ከዛ ከተማ ወጥቶ ደግሞ ከጨንቻ ከተማ ወጥቶ አሁን ጨንቻ በወንጌል እንዴት ናት የማይል ሀብታምም አለ እኮ።
እውነት ነው።
የማይል ሀብታም አለ። ጭራሽ በቃ ቤተክርስቲያን መኖሯን ሁሉ የሚረሳ፣ ከፈለገ የክብረ ሕይወት ይመጣል፣ ከፈለገ ቃለ ሕይወት ይመጣል፣ ከፈለገ የሆነ ቦታ ይመጣል። በቃ እና አገሬ እንዴት ነው እንትና ማነው ነህሚያ እንደሱ አይደል የጠየቀው? ህዝቦቹ እንዴት ናቸው ብሎ ነው የጠየቀው። እና ቅጥር ፈርሷል ሲሉ አያሌ ቀን አለቀሰ አለቀሰ፣ በእግዚአብሔር ፊት ሆነ። ንጉስን እባክህን አሁን አንተ ፊት ቆሜ ጠጅ ከማሳልፍ ሄጄ የፈረሰውን ቅጥር ልስራ። አየህ፣ እንደዚህም አይነት ዋጋ መክፈል ያስፈልጋል ማለት ነው። በዚህኛው ትውልድ መካከል የማየው ይሄንን ነው። ይሄን ክፍተት እመለከታለሁ፣ ዋጋ ለመክፈል።
ያ እንግዲህ ምናልባት አንዳንዱ ከመረዳትም ጋር ያው የእግዚአብሔርን ቃል በትክክል ካለመረዳት፣ የወንጌልንም ኃላፊነት ካለመረዳት የሚመጡ ብዙ ነገሮች ይኖራሉና እንዳልከው በሁለቱም side still ለወንጌል ብለው ብዙ ዋጋ እየከፈሉ ያሉ ሰዎች አሉ። እንደገና ደግሞ ለወንጌል ብለው ዋጋ የሚያስከፍሉም ሰዎች አሉና እንግዲህ ካነሳኸው አይቀር ያው ስለ ዋጋ መክፈል እንግዲህ በርካታ ነገሮችን ያው እኔም አውቃለሁኝ አንተ በአገልግሎት ውስጥ ያሳለፍካቸውንና እስኪ የተወሰኑትን በጣም እንግዲህ ከባድ ጊዜ አሳልፍ ያለው የምትለው በአገልግሎት ዘመንህ፣ የደስታውን በኋላ ላይ እናነሳዋልና ይሄ በጣም መራራ ጊዜ ነበር ለእኔና በቃ ተስፋ ቆርጬ ነበር፣ ነገሮች አልቀው ነበር የምትልባቸው ጊዜያቶች ነበሩ። ገጥመው ያውቃል እንደሱ?
አዎ፣ ገጥሞኝ ያውቃል። መጀመሪያ እኔ ከድሬዳዋ ወደዚህ ስመጣ ላገለግል ነው የመጣሁት፣ ልሰራ አልነበረም። እና አዲስ አበባ ስደርስ ግን ነገሮች እንደዛ አልነበሩም። የማገለግልበት አይነት መንገድ አልነበረም። የገባሁት ቀጠና 2 ሙሉ ወንጌል ቤተክርስቲያን ነው። አሁን በህይወት የለም። ይሄ ህይወት ወይም ሞት tract የሚያሳትም የነበረ ጋሽ ተስፋዬ አትሬሶ ቤት የቤት ህብረት እንድመራ ተደረግኩ። በእኔ ስር ወደ 30 የሚደርሱ የቤት ህብረቶች ነበሩ እና ዛሬ አንዱ ቤት እሄዳለሁ፣ ነገ ሌላው ቤት እሄዳለሁ፣ ከነገ ወዲያ ሌላው ቤት እሄዳለሁ፣ አገለግላለሁ በደንብ። ግን በጣም የሚገርምህ ነገር እቤት ስንገባ በጣም እንቸገራለን። የምንበላው ነገር እስክናጣ ድረስ ማለት ነው። እንቸገራለን። ይህንን ደግሞ አውጥቼ ለሰው ለማካፈል ይከብደኛል። ሰዎችም ደግሞ ማን ይህንን አገልግሎት ጀምር አለ አይነት ነገር፣ ዝም ብሎ አንተ ባለሙያ አይደለ አትሰራም። ሰው ሲመክርህም እንደዛ ነው የሚለው። ፓስተሮችም እንደው ሲመከሩኝ ምን ላድርግ ብዬ ከተቀመጥኩ ይህንን ነው የሚመክሩኝ። እኔ ውስጥ ደግሞ ያለው የእግዚአብሔር ስራ ነው እና በዛ መካከል በጣም ነበር የምንጎዳ የነበረው እኔና ቤተሰቤ ማለት ነው። በጣም እና መራራ ጊዜ ነበር ያለፍነው። እና አንድ ጊዜ እቤት ስጸልይ እግዚአብሔር አንድ ነገር አለኝ። አሁን የምትበላው የምትጠጣው የምትኖርበት ቤት እሰጥሃለሁ አለኝ እግዚአብሔር። ግን ጨለማ ነበር፣ የመጨረሻ ጨለማ ነበር። እናቴ ቤት ነው የምኖረው። ከድሬዳዋ መጥቼ ቤቴን ትቼ ማለት ነው። ቁመቷ 2 ሜትር ነው ቤቷ። ጎንበስ ብዬ ነው የምገባው። አልጋ ላይ ቆመ መቆም አይቻልም አልጋ ላይ። ልብሴንም ሰብስቤ እናቴ ቤት ነው ሄጄ የምቀይረው፣ ከክፍላችን ማለት ነው። ክፍሏ ቤቱን አልጋዋ ክፍሏ ሞልተዋለች። በዛ ላይ ጣራው የእንሾሽላ መፈቅፈቂያ ነው የሚመስለው። ውሃ እንዲህ ነው የሚያወርደው። እኔና ባለቤቴ ሌሊት በሙሉ ዝናብ ከሆነ ስንደቅን ነው የምናድረው። ስንደቅን ስንደፋ ስንደቅን ስንደፋ፣ ወጥ ምናምን ከሰራች ጎዳና ወጥታ ነው ወጥ የምትሰራው። እንግዲህ እዚህ ለማገልገል መጥቼ ማለት ነው። እግዚአብሔር እዛ ቤት ተናገረኝ። ባለቤቴ ደግሞ በጣም እግዚአብሔርን ትፈራለች። ምንድን ነው ወደ ፒያሳ ሂድ አለኝ እግዚአብሔር። ወደ ፒያሳ። ከሱ በፊት አንድ ነገር ልንገር። አንድ ጊዜ እንዲሁ በጣም ተቸገርኩ። 10 ብር ነው የምፈልገው፣ 10 ብር፣ 10 የኢትዮጵያ ብር። እና ዝም ብዬ ለምን ወደ ብሔራዊ ቲያትር አልሄድም ብዬ ከ3 ቁጥር ማዞሪያ እስከ ብሔራዊ ቲያትር ድረስ walk እያደረኩ በእግሬ ሄድኩ ማለት ነው፣ እየጸለይኩ በልሳን። እዛ ስደርስ ያ ነው ያ ሰውዬ ነው እሱ ጋር ነው ገንዘቡ ያለው ተቀበለው አለኝ መንፈስ ቅዱስ። ከዛ ድሮ እኔ ስራ በምሰራበት ጊዜ የኔን መኪና ነድቶ ያውቃል ሰውየው። ሄድኩ ወደሱ እና ነካረኩትና እንደምን አለ ምናምን፣ ልክ ሲያየኝ እንዴት እንደጮኸብኝ ልነግርህ አልችልም። ጌታን አማረርኩ። በቃ ጌታ ሆይ ለምንድን ነው ወደዚህ ሰው የጠቆምከኝ? ከዛ መንፈስ ቅዱስ ትቼው ከሄድኩ በኋላ ለጋር መብራቱ አለ አይደል? እሱ አካባቢ ደርሷል ሰውየው። በሩጫ ደረስኩበት። መንፈስ ቅዱስ ምን አለኝ? ሂድና ወንጌል ንገረው። ሄጄ ስለ ጌታ ኢየሱስ ክርስቶስ ከኋላ ከኋላ እየሄድኩ ነው የነገርኩት። በቃ ሰደበኝ ምናምን ሄደ ማለት ነው። በሌላ ጊዜ አገኘሁት። እንደው በጣም የተማረርክበትን ስላልከኝ የእኔ ታሪክ ተቀይሯል። ሰባኪ ሆኛለሁ። ብዙ መድረኮች ላይ እጠራለሁ። ቅዱሳን እያወቁኝ ነው። ጫማዬም ተቀይሯል። ሱፍና ከረባት አድርጌያለሁ። ሰውየው ደግሞ ልክ ከዚህ ከጥቁር አንበሳ አካባቢ ዱላ በትር ይዞ ክስት ብሎ አየሁት እና እሱ መሆኑን እስክጠራጠር ማለት ነው። አለ ሰውየው አሁን በህይወት። ምንድን ነው እንዲህ ያደረገ አልኩት ሄጄ። አይ ታመምኩ እንዲሆንኩ እንዲሆንኩ አለ። ያንተም ነገር በቃ ቀንና ሌሊት ያስለቅሰኛል አለኝ። የት ላግኝህ? ያኔ ሞባይል ስላልነበረ የት ላግኝህ? የምጠይቀውም ሰው የለኝ። ድሬዳዋ ሰው ብጠይቅ ድሬዳዋም ሰዎች ሊያገናኙኝ አልቻሉም ማለት ነው። በኋላ እኔ አንድ ፎርድ መኪና ይዤ ነበረ። እሱ ውስጥ ጭኜ ቄራ ድረስ፣ ከዛም በኋላ 50 ብር ኪሴ ውስጥ ነበረ። 50 ብር ሰጠሁት ማለት ነው። ያ ሰው አሁን በጌታ ነው። እንዴት ያለ ትልቅ ሰው እንደሆነ ልነግርህ አልችልም። ቶርኖ አለው፣ ጋራጅ አለው፣ የራሱ ኑሮ አለው። እና ምን ይለኛል አሁን ስንገናኝ፣ ያኔ እኮ በሽታዬ አንተ ነበርክ ይላል። ምክንያቱም እንደዛ ማድረግ አልነበረብኝም ፈጽሞ። እንዲህ አይነት መራራ ጊዜም አልፌ አውቃለሁ።
Wow፣ የሚገርም።
ግን እግዚአብሔር ቅድም እንዳልኩ ፒያሳ ሲልከኝ ሂድና ወደ ፒያሳ ሄድኩ። በ3 ቁጥር አውቶቡስ ነው የሄድኩት። ልክ አንድ ማስታወቂያ የተለጠፈበት ቦታ ውስጤ ወስኗል። ከባለቤቴ ጋር አውርቻለሁ። ዘበኝነት ቢሆን እሰራለሁ። አሁን አላርፍም። ፈቃድ አለኝ የኮንስትራክሽን ማለት ነው። ዘበኝነትም ቢሆን እሰራለሁ ብያታለሁ። ከዛ ውጭ ምንም ማድረግ አንችልም። አሁን አንድ ቤት ስሩልኝ እንኳን ቢሉ ዶማና አካፋ ያስፈልጋል ቢያንስ ማለት ነው። ዘበኝነት እንኳን እሰራለሁ አልኳት ማለት ነው ለባለቤቴ። እና አንድ ማስታወቂያ ሳነብ የአራዳ ክፍለ ከተማ ምናምን ምናምን ቀበሌ 13 ቀበሌ እነኚህ መጸዳጃ ቤቶችና መንገድ መስራት ይፈልጋል የሚል ማስታወቂያ አነበብኩ ማለት ነው። ደረጃ 8 ይላል። ጠያቄ ቀበሌ ሄድኩ። ቀበሌ ሲሄድ ነገ ነው የሚዘጋው ጨረታው 4 ሰዓት ላይ አለኝ። ምንም ብር አልነበረኝም። ሰነዱ ስንት ስንት ነው? 24 ፕሮጀክት ነው። 24 ፕሮጀክት ነው። ሰነዱ 10 10 ብር ነው የሚሸጠው። ከዛ ያንን ብር ለመፈለግ ወደ 3 ቁጥር ማዞሪያ መመለስ ነበረ። አውቶቡሷን ብጠብቃት ብጠብቃት የዛን ቀን ተሞልቶ ማደር አለበት፣ 4 ሰዓት ስለሚዘጋ ማለት ነው። ግማሹን በእግሬ ግማሹን በአውቶቡስ። እኔ ቸኮልኩ እንጂ አውቶቡሷ ቀድማኝ ነበር የመጣችው። ለማንኛውም በቤት ደረስኩ። እናቴ እግር ላይ ወድቄ 240 ብር ከየትም ብለሽ ብዬ አልኳት። ከዛ ከየትም ከሰፈር ተበዳድራ ምናምን ምናምን አምጥታ 240 ብር ሰጠችኝ። ስትሄድ ስሙኒ ስትመለስ ስሙኒ ነው ያኔ 3 ቁጥር አውቶቡስ። በዛ ሄጄ ሰነዱን ገዝቼ ሌሊቱን ቁጭ ብዬ በመንፈስ ቅዱስ ምሪት ስሞላው አደርኩ። ያን ሰነድ እንግዲህ አዲስ አበባ ዋጋ ምን እንደሆነ፣ ድንጋይ ስንት ብር እንደሆነ፣ አሸዋ ስንት ብር እንደሆነ፣ ሲሚንቶ ስንት ብር እንደሆነ አልጠየኩም። ዶማ የለኝም እኔ ነግሬሃለሁ። ስሞላው አደርኩ ማለት ነው። ሌሊቱ በሙሉ እነዛን 24 ሰነዶች በሙሉ ሞላኋቸው። ጠዋት 4 ሰዓት ላይ ሳይሆን በፊት በሌሊት ተነስቼ ሄድኩኝ። ፖስታውን ከተትኩ። ኮባስ የሚባል ድርጅት ነበረ፣ የአውሮፓ ልማት ፈንድ። እነኚህ የወደቁ ቤቶችን ምናምን እያፈረሰ የሚሰራ፣ ሽንት ቤት ምናምን ሰፈር ውስጥ የነሱ ነው ፕሮጀክት።
ይሄ በደርግ ዘመን ነው።
ከዛ ተከፈተ ማለት ነው ጨረታው። ሲከፈት ከኔ በፊት የአምስት ሰው ተነበበ። ቀጥሎ የኔ ተነበበና አቶ ጎሳ ተነሳ አለኝ። ተነሳው ማለት ነው። ለምንድን ነው ሌላውን ሳያስነሳ ሊያባርረኝ ነው እንዴ? በኢየሱስ ስም ሴጣን ዞር ካጠገቤ። እግዚአብሔር ከኔ ጋር ነበር። የሚገርም በኋላ ከፈተና እዚህ ቤት የምታውቀው ሰው አለ አለኝ። አይ የማውቀው ሰው የለም። ምክንያቱም ያችን engineering estimation ኗን አገኘኋት ማለት ዋጋውን በቃ አግኝቼዋለሁ በሙሉ ነው 24ቱንም የማገኘው። እዚህ ዘመድ አለ? ኧረ እኔ ከድሬዳዋ ነው የመጣሁት። ሲከፈት ሲከፈት እስከ 8 ድረስ በሙሉ እኔ ነኝ ያሸነፍኩት ማለት ነው። እስከ 8 ቁጥር ድረስ። ከዛ እየወጣ ሄደ። ወደ 50 የሚደርስ ኮንትራክተር ነበር። እየወጣ እየወጣ አንድ ስድስት ሰባት ሰው የሚሆን ቀረ ማለት ነው። 24ቱንም ፕሮጀክቶች ወሰድኳቸው። የሚገርም በምን ይሰራሉ? እሺ አቶ ፋሲል ይባላል። ምናልባት ክርስቲያን ይሰማኛል። አሁን ኮንትራክተር ነው። ውሉን አይተዋል አደለ? ከጀርባው አለኝ። አላየሁትም። 20% advance ይከፍላሉ አለኝ። ገንዘቡ ያለው የህብረተሰብ ኮሚቴ ጋር 20% ይከፍላሉ አለኝ። ከአንዱ ፕሮጀክት 20%፣ ወዲያው ቼክ፣ ከዚህ ፕሮጀክት 20%፣ ሁሉም ጨረታው ላይ ነበሯ። 20 20%። እኔ እኮ ከየት ልምጣ ምን ልሁን፣ እንደ እግዚአብሔርን ስራ ነው የምነግርህ፣ እንዴት ሊያወጣህ እንደሚችል። ተቀብዬ account ከፍቼ account ውስጥ ከትቼ የዛለት ማታ 500,000 ብር ነው ወደ ቤት ይዤ የተመለስኩት። ጠዋት መርካቶ ሄድኩ፣ ዶማ አካፋ ምናምን ገዛውና ያንን ስራ ሰራው። የሚገርም ፕሮጀክቱ ግማሽ እንደሆነ እግዚአብሔር የምኖርበት አሁን የምኖርባትን ያያትን ቤት ያን ዘመን የሰጠኝ በትንሽ ብር። ከዛ ባተረፍኳት 17,000 ብር ገዛዋት። በጭቃ አርጌ በቆርቆሮ አርጌ ከወንድሞቼ ጋር እዛ ሰራው። ከዛች ቤት ወጣው ማለት ነው። እና መራራ ጊዜዎች እንዲሆነው ነው አልፎ የነበረው። ብዙ ነው ባወራልህ ጊዜ አይበቃንም።
የተወደዳችሁ ተመልካቾቻችን፣ እንግዲህ በጭውውታችን ውስጥ በጣም ብዙ መልካም ቁም ነገሮችን እያገኛችሁ እንደሆነ አምናለሁኝ። እንግዲህ የእግዚአብሔር ሰው ነቢይ ጎሳ ባለፉት 40 ዓመታት ሲያገለግል የገጠሙትን ነገሮች እንግዲህ በዚህ በበዓል ጭውውታችን ውስጥ እየተጫወትን ነው። ለሁላችሁም መልካም የትንሣኤ በዓል እንዲሆንላችሁ ከነመላ ቤተሰቦቻችሁ ከጎስፕል ቲቪ እንመኝላችኋለን። እግዚአብሔር መልካም አምላክ ነው። ተመልሰን ደግሞ ካፍታ ቆይታ በኋላ እንመጣለን። ብሩካን ናችሁ። ሻሎም።